ትሰጠኝ?
ምንድን ነው የምወርደው?
ሀገራችን ውስጥ እንደዚህ አይነት ነገር እንዴት ነው የምታስፋፉ?
ምን አገባሽ አንቺ?
ምን ማለት ነው?
እና እኔ የፈለግሽውን የህግ ሰው ብትሆኚ ከእኔ ህይወት ጋር ምንም የሚያገናኘው ነገር የለም።
እኮ እየጠየኩህን ጥያቄ አማርኛ ዘፈን ክፈት አልከፍትም። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ ነው ያለውኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ወደ ሌላ ስራ ገብቻለሁኝ እና ይገርማችኋል፣ በሚገርም ስራ ነው የመጣሁት። ያው ከላይ እስከታች እንዴት ነኝ? ፏ ነኛ እ በጣም አምሮብኛል አይደል? አዎ፣ ስራ ክብር ነው ይባል የለም በሀገራችን ባህል። እንግዲህ ዛሬ ማድረግ ያለብኝን ነገር አደርጋለሁኝ። ሰውን ለማስደንገጥ ነው የምሄደው። መነጽር ይዣለሁኝ፣ ማክስ ጨምሬ እገዛለሁኝ። ከዛም በኋላ ቀጭ አድርጌ መስራት ያለብኝን ስራ ሰራለሁኝ ማለት ነው። እንዴት ነኝ ግን? አልሆንም ለዚህ ኧረ እስከ እግሬ ሱሪ አልሆን ብሎኝ ማለት ነው። ተርፏል ከታች እግዚአብሔርን ኧረ ካልስ ጭምር ነው የሆነኝና በጣም እንዳማረብኝ ተስፋ አደርጋለሁ። እንግዲህ ዛሬ የሚገርም prank ነው የምንሰራው። አብራችሁን እስከ መጨረሻ ሆኖ በጣም ነው የምወዳችሁ። ለቤት አዲስ የሆናችሁ subscribe፣ share፣ like አድርጎ ነው። ሰላም ሰላም ነው ወንድሜ፣ እንዴት ነህ? ኦ ቤታችሁ ያምራል። ቀንስ እስቲ። ይሄ ምንድን ነው? ንግድ ፍቃድ እስቲ original ነው? እስቲ original ነው ይሄ ምንድን ነው? በጣም ረጅም ነው ቤቱ። ከተከፈለ እኮ ገና 1 አመቱ ነው ማለት አመት ሊሆነው ነው እኮ። ቀድመ ለምን አከፍልም አሁን?
እንዴት
ደንብ ነኝ አውቃለሁ።
እና ታዲያ እኮ እና ታዲያ አመታዊ ግብር እኮ
እና ልደርስ እኮ ነው ታዲያ አሁን አመቱ ለምን ቀድመ አከፍልም?
ለምን ቀድሜ
ምንድን ነው ስራችሁ ለመሆኑ? ፊልም ምናምን?
ፊልም ቤት ነው።
ጥሩ ነው። ምንድን ነው እያየክ ያለከው አሁን?
ፊልም።
ይሄ ምን ፊልም ነው? አማርኛ ነው እንግሊዘኛ?
እንግሊዘኛ።
ሀገራችን ውስጥ እንዴት ነው እንግሊዘኛ አማርኛ ለምንድን ነው የማታሳዩ?
ጭራሽ እንዲህ ደግሞ ተጀመረ።
የህግ ሰው እኮ ነኝ አውቀኛለሁ።
እና ታዲያ የህግ ሰው የፈለገሽ ብትሆኝስ?
እኮ ምንድን ነው እንግሊዘኛ አሁን ሀገራችን ላይ ምንድን ነው ፍላጎትህ ምንድን ነው? ምን እስቲ ክፈተው ሊያው አንዴ።
የሰውን ፍላጎት እኮ ነው የምሰራው
እኮ አንዴ ክፈተው እስኪ አንዴ ክፈተው ሊያው። ምንድን ነው ትርጉሙ?
ትርጉም የለውም።
ገብቶክ ነው አንተ እያየክ ያለከው?
አዎ።
ቁጭ በል አሁን ቁጭ በል ቁጭ በል ቁጭ በል።
ምን አስጨነቀሽ? የኔ መቆም
አማርኛ ፊልም የላችሁም?
አለ።
ታዲያ ፊልም ካከራየህ ይሄ ሽያጭ ዕቃ ምን ልሰራ ነው እዚህ ውስጥ የገባ? ለምንድን ነው የምትሸጠው? ይሄንን ልሸጥ ነው ወይስ ልታከራይ ነው? ይሄንን እ ይሄ የምትከራይ ነው ልሸጥ ነው? ይሄ earphone ምናምን ምንድን ነው?
እሱ ምን አስጨነቀሽ?
የህግ ሰው ነኝ አክብረኝ
እኮ እና እያከበርኩሽ ነው አይደለ እንዴ? በቃ ፈቃድ አለው አብሮ
ይሄ ምንድን ነው? ይሄ ምንድን ነው? Document ኡ ምን እየሸጣችሁ ነው እዚህ? ሌላ ፊልም የምታከራይበት ነው? አማርኛ እንዴት የለም? የኛ ሀገር እኮ እኛ አማርኛ ተናጋሪ ነን። ስለዚህ እንግሊዘኛ ምን ያደርጋል? ይሄ ሁሉ እንግሊዘኛ፣ ውጩ እንግሊዘኛ፣ ውጩ ውስጡ እንዳለ ይሄ እንግሊዘኛ ምንድን ነው የሚያደርገው? ሙዚቃስ ሙዚቃ አታከራይም?
አከራያለሁ።
እስቲ አሰማኝ አንዴ አማርኛ እስቲ ክፈት።
ቆይ እህቴ ልጠይቅኝ የመጣሽው ግብር እንደከፈልኩ ነው አይደለ?
እኮ አይ ነው ይሄ መመርመር አለበት። እንግሊዘኛ ነው አማርኛ ላይ ነው የምታተኩሩ። ብዙ ጊዜ የምለው ነገር አተኩረን ማየት አለብን። ስለዚህ ክፈተው።
ለምንድን ነው የምከፍተው?
ክፈት አንተ፣ ወይ ደግሞ ተጨማሪ ኃይል ጨምሬ ያመጣልኝ።
የፈለግሽውን ኃይል አስመጪ። አለመክፈት እኮ መብት አለኝ አይደለ እንዴ?
አንዴ አማርኛ ክፈትና ሊው ላዳምጠው፣ ከተመቸኝ ትንሽ ጨፍሬ እሄዳለሁኝ። እንደው
ጨፍሬ እህቴ፣ የዚህ ጭፈራ ቤት አይደለም፣ እየሰማሽ ነው? ይሄ ጭፈራ ቤት አይደለም።
ሰው እንዲጨፍር እንደ እያከራየህ ያለህ ምንድን ነው የምታወራው?
እቤቱ ነው ሰው የሚዝናናው አይደል?
ምን በረዘቡ መሰለህ እንዴ?
ኧረ እህቴ እያከበርኩሽ ነው አይደል?
እኮ ክፈት አለ ስማ እኮ ነው ያልኩህ። ምንድን ነው የለክም?
የለኝም። እሺ ለምንድን ነው የምከፍተው?
ክፈት። የቱ ጋር ነው የምነካው?
ስርዓት ይኑርሽ
እኮ ክፈት፣ ላዳምጠው። እንዴ ሰው ለማገልገል እንደዚህ ቁጭ ያልከው ክፈተው። ደግሞ ፀጉርክ ምንድን ነው በጣም ረዝሟል። አትቆረጥም እንዴ?
ኧረ በእግዚአብሔር ስም እህቴ፣ ቆይ ከኔ ጋር ሌላ ግንኙነት አለሽ?
በዛ ላይ በዚህ በፀሐይ ራሱ ይሄ ጥቁር ቲሸርት ምናምን ምን ያደርግልሃል? ለምን ትለብሳለህ? አቀልድ አፍጥን እስኪ። አሁን ይሄ ራሱ ህገወጥ ነው፣ መሸጥ የለበትም። ገባ? እዚህ አሁን ይሄ ፊልም ከሆነ የምታከራየው ፊልም ነው። ይሄ ስልክ ቤት አይደለም። Earphone ምን ያደርጋል እዚህ ውስጥ? ምንድን ነው የሚሰራ ይሄ?
ተያያዥነት ስላለው።
ወይ ደግሞ አንድ ፍሬ አምጣ
ለምን?
ማለት ለእኔ ስጠኝ አንድ ፍሬ።
አሁን አበዛሽ። ዓይንሽን ነው ማጠፋሽ።
አትጮህ። አንተ አትጮህ፣ ቀስ ብለህ።
እየሰማሽ ነው?
አሁን ይሄ ራሱ አንድ ወር ነው የቀረው፣ ገባ? ስለዚህ እንጨባበጥ እና ልሂድ እኔ።
እውነትሽን ነው?
አዎ፣ ምን ችግር አለ?
ከምርሽ ነው?
ከምሬ ነው።
ዓይንሽን ሳላጠፋሽ አርፈሽ ብትቀመጪ ይሻልሽ።
ምን እስካሁን አልከፈልክም እንዴ? እስከ ዛሬ ማለት አልጨበጥክም? ምንም የለም።
እህቴ ብንከባበር ግን ጥሩ ነው።
እኔ በነገር ላይ ትልቅ ምስጢር ተነግሮኝ ነው የመጣሁት። ግን ምንድነው አሁን እኔም ያንን ምስጢር ሳላወጣ አንተም በልና
አውጪ ሂጂና።
ቀበሌ ከሄድኩ ተሰብስበው ነው የሚመጡልኝ።
ለምን የፈለገ ኃይል አይመጣም?
ተው እረፍ። እኔ እናንተ እዚህ ተጨባብጠን ብሄድ ይሻላል። አሁን ይሄ ስልክ ሽያጭ አይደለም። Earphone ምን ያደርጋል እዚህ? ይሄ ጂፓሱ ምን ያደርጋል እዚህ? ይሄ ፊልም ከሆነ ፊልም ነው በቃ። ይሄ ኮምፒውተር ላይ እዛ ትጭናለህ። ስለዚህ ሌላ ሌላ እቃ ምን ያደርጋል? በዛ ላይ እንዳለ እንግሊዘኛ አገራችን ውስጥ እንደዚህ አይነት ነገር እንዴት ነው የምታስፋፉ?
ምን አገባሽ አንቺ?
ምን ማለት ነው እንዴ? አስደነገጥከኝ እኮ ዋ! ደግሞ ይጮሃል እንዴ? የህግ ሰው እኮ ነኝ፣ አክብረኝ። ያው አንብበው።
እና እኔ የፈለግሽውን የህግ ሰው ብትሆኚ ከኔ ህይወት ጋር ምንም የሚያገናኘው ነገር የለም።
እኮ እየጠየኩህን ጥያቄ አማርኛ ዘፈን ክፈት አልከፍትም፣ ውረድ አልወርድም። ስለዚህ ምንድን ነው?
መታወቂያሽን አሳዪኝ።
መታወቂያ ትቼ ነው የመጣሁት ቅድም ቢሮ።
እውነትሽን ነው?
አዎ።
በቃ ካሁን በኋላ እንዳታወሪኝ። ካወራሽ ዓይንሽን ነው የምጠብስልሽ። እየሰማሽ ነው? ከምሬ ነው የምነግርሽ።
የኔ ናይ
እናቴ ትሙት።
እና ምን ይሻለናል አሁን? አትወርድም?
እህቴ እየነገርኩሽ ነው። አትወጪ።
በዛ ላይ ከቤቱ ጋር አትሄድም። አንተ አሁን ረጅም ነች የምታክል ቤት ለራስህ ራሱ ዋስትና የለክም። ብትታፈን ነገር ብትሆን ቢያንስ እኔ አሁን እዛ ሂጅ ተፍ ተፍ ብዬ ቤቱ እንዲያሰፋልክ ምናምን ሌላ ሌላ ኃይል ተጨማሪ አድርጌ ቤቱ እንኳን ቢያንስ እንዲያስፋፉልክ ማድረግ እችላለሁ። ምክንያቱም አቅም አለኝ እኔ እችላለሁ። ገባ? አንተ ግን እዚህ ጋር አሁን እዚሁ ልትታፈን ትችላለህ። ለራስህ ነው። ገባ?
እውነትሽን ነው።
አዝኜልክ ነው ወንድሜ።
እውነት ወንድሜ?
አዎ።
ወንድምሽን እዛ ሄደሽ ፈልጊ። እኔ ወንድምሽ አይደለሁም በመሰረቱ። አሁን ትሄጂልኛለሽ አትሄጂም?
በዛ ላይ ደግሞ የሆነ ሌላ ቤትም የሆነ ስራ እንዳለክ ሰምቻለሁ።
ትሄጂልኛለሽ አትሄጂልኝም?
ግድ የለክም ስፖርት እንደምትሰራ ሰምቻለሁ። እዛ አሰባብርልህ ትሰባበራታለህ። ጠብቀኝ። እንክት አድርጎ እግርክን ከስር።
እህቴ አርፈሽ ብትተይ ምን አለ?
ስጀምር እስቲ ብድግ በል እስቲ ቁመትህ ራሱ እኮ አሁን እኔ ለራስህ አዝኜ ነው ቤቱ ምናምን ነገር አዝኜ ስልክ ስራ እስቲ ብድግ በል አንዴ እስቲ እስቲ።
ቆይ እህቴ የምጠይቂኝ ማለት ነው አንዱ ነገር የምጠይቂኝ የምሰራውን ነው ወይስ ስለ እኔ ነው?
ለአንተም ደህንነት ስላሰብኩ ነው። እስቲ አንዴ ብድግ በል እስቲ።
ፈጣሪ።
እስቲ ብድግ።
እሺ።
እስቲ።
አንቺ ወደዛ ሂጂ። ምን ሆነሽ ነው?
ቆይ እስቲ ቆይ ሊዋ አንተን check ላድርግ። ቆይ ቆይ እስቲ ወደ ላይ check ላድርግ። ኧረ ገፈተርከኝ። ምን ለራስህ አዝኜ እኮ ነው የምነካ።
እሺ፣ እስካሁን በትዕግስት ነው እያወራሁ።
አበሻ ሲያዝኑለት ድሮም እኮ አይወድም። አምጣና ልሂድልክ በቃ። ደግሞ ምን ይመስላል ጸጉር ካድጓል። ይኸው እንደምታየው ተቆረጥ ምናምን ነገር።
አንቺ ቆይ ምን ኧረ በእግዚአብሔር እኔ በእናትሽ እንዳላስቀይምሽ።
ምን አድርገህ ነው ከዚህም በላይ የምታስቀይመኝ? ምን ይመስላል? አንተ እባክህን አምጣ አምጣ አምጣ፣ ታሪክ የለም ውረድ።
ምንድን ነው የምወርደው?
ልትሰጠኝ?
ምንድን ነው የምወርደው? ዓይንሽን ማለት ነበር። አንቺ ያምሻል እንዴ?
እዚህ ጋር እዚህ ጋር።
አንተ።
ሀይ ሀይ።
አገጬ።
እ?
ከንፈሬን ያሳመመኝ።
ታልሞ ታቅዶ ተሰካ ተሳካ።
ተሳክ።
እቼ እኔና ሴራ መትታታል አንተ።
አንተ በጣም ጥርሴን አማማኝ።
ያ ይቅርታ እግዚአብሔርን።
እኔ ማርያምን ሴቱ ነሽብኝ ነው እንጂ ማታላ
አንቺ አንቆሽ ነበር እኮ አንቺ ደግሞ።
እውነት እኔ ነኝ ይቅርታ ማለት ያለብኝ። በጣም ይቅርታ።
Hi ሉል፣ hi hi።
ሰላም።
ተገኘ አላማ አንተ
አይ አንተ ናቴን አብርሽ እኔ ላግኝ ሰራላለሁ ወላዲቷን
እና በምን ልገኝ?
በጣም እውነት እንትን አላበኝ አንተ እኔ እራስህ እግዚአብሔርን ውሃ ትሰጠኛለህ። አሁን ፊቴ
አንቺ ዘፈን ምናምን አስከፍች ብዬሻል ነበር።
እንዲህ አለኝ፣ አልከፍትም አለኝ።
አንተ እንዴት ነው የትኛው ደንብ መታወቂያ ስለት የለኝም ነው የምትለኝ? እኔ ግራ ገባኝ።
አንተ ድምፅ አልጠረጠርክም?
እንዴት አይደለም?
አይጠረጥርም።
አሁንም ቀይሬ የለኝ እኮ።
ስለ የሆነ እንትን ቢኖር ረዳት ነበር፣ ግን እንዴት አለ።
አይ ግን ምን ተሰማ? ተናደድክ ወይስ?
ማርያምን እልሃለሁ ሴቱን አብኝ ነው እንጂ ልመታት ሁሉ ነበር።
ደም ፈላ ደግሞ ቶሎ ነው የሚናደደው በነገርሽ ላይ።
ለዞ ማርያምን አብርሽ ታውቀኛለህ፣ እኔ ትዕግስት ነው።
አዎ ይናደዳል።
አዩ አልጎዳሁሽማ፣ ልመታሽ ሁሉ
ጭራሽ ትሆኛለች ብሎም አይጠብቅም ሲጀመር።
እንዴ አንተ በዚህ ሰዓት እንዴት ነው ትመጣለች ብዬ ምጣ ሲጀመር ደውዬልህ ነበረ።
ደግሞ ለመቅረጽ እንዴት
ምንድን ነው ያልከኝ?
ሱቅ ጠብቀኝ አልኩ።
የገጠር ልጅ።
አዎ እሱማ ሁላችንም የገጠር ልጅ ነን።
የገጠር ልጅ አለ።
ወይኔ ሉልዬ ይቅርታ በጣም ግን
አይ እንግዲህ በቃ ቻው።
ኧረ
ያው prank ነው። Prank ደግሞ ያው
ነይ ሉል
ይመቻችሁ እናቴ ይመቻችሁ።
እንገናኛለን።
ግን እንደዚህ ጨብጦ ነበር እኮ አንተ ብሎኝ ነበር። ፈርቼ ነው የሆነ ሰዓት ደግሞ ማለት ነው ምናምን ስለ
ስቃለች እኮ አንተ አልባንንክም እኮ የሆነ ሰዓት ላይ ስቃለች።
አንተ እንዲህ አስደነገጥከኝ እኮ አይደል? ለማንኛውም ውድ ቤተሰቦቼ ተሳክቶልኛል። እንግዲህ እሱ ባለፈው እንደዚህ በነገራችን ላይ YouTube አለው፣ link ኡን አስቀምጥላችኋለሁ፣ ገብታችሁ subscribe አድርጎት። ከዚህም በፊት እንደዚህ ከአብርሽ ጋር ስልክ ልገዛ መጥቼ እንዲህ prank አድርጎኝ ነበረ። ደም እንባ ነበር ያስለቀስን። ያው አላለቀስኩም እንጂ እሳት እንኳን ልደፋ ነበር እግዚአብሔር ላው ላይ ማለት ነው። እመቤቴን በጣም ስለዚህ ያንን በቀል ነው።
የዛን ቀን አዎ።
ብቀላ ነው።
አዎ፣ በዚህ መልኩ ደግሞ ማንም አይጠብቅም፣ ጭራሽ አይጠብቅም።
ችግር የለም ውድ ቤተሰቦች፣ ችግር የለም።
አይ ተናደሻል።
እኔም እፈልጋለሁ።
ከእንግዲህ prank አላደርግም።
ተናዳል፣ እመን ተናዳል።
አምኛ እና እሱ እኮ ስራ ላይ እንዴት ነው የማላምነው? አንተ በዛ ላይ ይኸውልህ ይሄ ሁሉ ህዝብ ስማ፣ አሁን ይሄ ሁሉ ህዝብ ባለበት ሌላ ነገር እኮ ነው የሚባለው።
ተጠንቀቅ ደም አዎ እንዴ
እንዴ አስቦስ።
ስለዚህ ታግኝታል ሰርቼ ላለሁኝ ውድ ቤተሰቦቼ እንግዲህ ዛሬ ደም በሚያስለቅስ prank እንግዲህ ያው ልደበደብም ነበረ። እግዚአብሔር ነው ያተረፈኝ። እንኳን አተረፈሽ በሉኝ።
እኔ ባልኖር ካሜራ ማንሽ ባልይዘው በቪዲዮ ባልይዘው
Yes. እንኳን አተረፈሽ በሉኝ። እንኳን አተረፈሽ እናቴ፣ እንኳንም ተረፈሽ።
ሲጀመር የቱ ጋር ሆነህ ነው አንተ?
አረ ሲጀመር አንተን ብዙ አልቀረጽኩም።
ተደብቆ ነው። ታውቅ የለ እንደ ካሜራው እኮ በጣም zoom ያደርጋል። 100 እስከ 100 ያደርጋል።
አንደኛ እዚህ ጋር Zoom አዎ ካሜራው
በጣም ነው የሚያደርገው እንጂ እኮ ከአስፋልቱ ማዶ ነው የነበረው።
አዎ።
ስለዚህ ውድ ቤተሰቦቼ አብራችሁም ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር አምላክ አገራችን ኢትዮጵያን ሰላም ያደርግልን። እንግዲህ ደንቦችም እንደምታደርጉት እንዶችን ነገር ብትተዋት ደስ ይለኛል። ሰላም ለሀገራችን፣ ሰላም ለሕዝባችን።
አሜን።
ቻው እና።